ረሱልላህ።
አምላክ የለም።
በእውነት የሚመለክ አምላክ የለም።
ነቢዩ መሐመድም የአላህ መልእክተኛና ባሪያ ናቸው።
ነቢዩ መሐመድም የአላህ ባሪያን የአላህ መልእክተኛ ባሪያ ናቸው።
አላሁ አክበር፣ አልሐምዱሊላህ። ሸሃዳ ማለት ይሄ ነው። አላህ ስብሐነ ወተዓላ ጽናትን ይስጥሽ። ኢንሻአላህ በውስጥ አወራሽና ሰላት አሰጋገድ እንደዚሁም ደግሞ ጾም እንዴት እንደምትጾሚ፣ ሰላት እንዴት እንደምትሰግጂ፣ እንደዚሁም ደግሞ እስላማዊ ትምህርቶችን እንድትማሪ አግዝሻለሁ። እሺ፣ እኔም follow አድርጊኝና አሁን በውስጥ የቴሌግራም ቁጥርሽን ላኪልኝ።
እሺ።
አላህ ጽናቱን ይስጥሽ። በርቺ። እሺ ሀቢበት ማርያም፣ ስም መቀየር ትፈልጋለሽ ማርያማዊት?
አዎ።
እሺ፣ እኔ ላውጣልሽ እንዴ ወይስ ራስሽ የምትወጂው ስም አለ?
ኧረ ደስ ይለኛል እንደፈለገ ብታወጪልኝ።
እኔ በጣም የምወደው ስም አንሻ ነው። ይሁንልሽ?
አይሻ።
አዎ።
ይሁን ይሁን።
አይሻ ማሻአላ ተባረከላ። ማርያማዊት አይሻ፣ አላህ ይጨምርልሽ። አላህ ቅን መንገድ ስለመራሽ በጣም ደስ ብሎኛል። ኢንሻአላህ በውስጥ እናወራለን ደግሞ ኢንሻአላህ።
አመሰግናለሁ። ዛሬ ገና
እኔም በጣም አመሰግናለሁ ማርያማዊት አንሾዬ።
እሺ።
እሺ። እሺ፣ ክርስቲያን ወገኖቻችን ካላችሁ መግባት ትችላላችሁ። ሸሃዳ መያዝም ከፈለጋችሁ እንደዚሁም እስልምና ላይ ጥያቄ ካላችሁ መግባት ትችላላችሁ። እሺ። እሺ፣ user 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 የለም። እሺ፣ ጥያቄ ያላችሁ አንድ ቁጥር ጻፉ። ንጽር ጥያቄ ያላችሁ። እሺ። አይሰማም።
Hello፣ አይሰማም?
ይሰማል፣ ይሰማል። ቀጥይ።
ይሰማላ ድምጼ?
አዎ ይሰማል። እህቴ ቀጥይ።
እሺ፣ ሁለት ጥያቄ ነበረኝ እኔ። አንደኛው እህት አለችኝ፣ እኔ አንድ እህት አለችኝ። እህቴ የእናቴ ልጅ ናት እና ከ15 ዓመት በፊት ከእናቴ ጋር ጥሩ ባልሆነ አጋጣሚ ተቆራረጡ።
ፈትዋ ነው እንዴ?
እ? አይሰማም?
ፈትዋ ከሆነ ሁሴን ይመልስልሻል። እሺ።
እሺ ሀዬ እሱን እሺ፣ በኋላ እሱን ጠይቀዋለሁ። እሺ ሌላኛውን ልጠይቅሽ።
Okay፣ ነጥቷል። በቃ ቀጥይ።
እሺ ይሰማላ?
አዎ።
እና ከ15 ዓመት በፊት ጥሩ ባልሆነ ሁኔታ ከእናቴ ጋር ተቆራረጠች። እናቴ ክፉኛ እያለቀሰችባት እየተማረረችባት ኢንሻአላህ ከልጅሽ ታገኛለሽ እያለቻት እንደዛ ነው ነፍሷ የወጣው። አላህ ይርሐሙ ሞተች። እና ከጊዜ በኋላ እናቴ ከሞተች በኋላ እኛ ጋር መጣች እህቴ ምናምን አለችኝ። ከእሷ ጋር መታረቅ ፈለግኩኝ፣ ተታረኩም። ግን ውስጤ አልጸዳም። ጥሩ በቃ መርሳት አልቻልኩኝም፣ እሷ ላይ ያረገችውን ነገር ማለት ነው። ከዛ ከጊዜ በኋላ እኔ ቸግሮኝ ነበር እና እንድትረዳኝ ፈልጌ ነበር እና አልረዳችኝም። ከዛ በኋላ በአላህ ፍቃድ የምፈልገውን ቦታ ደረስኩኝ። ከዛ በኋላ አልሐምዱሊላህ አሁን እሷን በቃ እኔ እንጃ ብቻ እንደ እህቴ ልቀበላት አልቻልኩኝም። ምክንያቱም አንደኛ ነገር እናቴን ያደረገችውን ነገር ልረሳ አልቻልኩኝም። እናቴን እንኳን እንደዛ አርግታ ለእኔ ጥሩ ብትሆን ኖሮ የእናትና የልጅ
ومن آياته أنك ترى الأرض خاشعة.
የእናትና የልጅ ነገር ነው ብዬ እተዋት ነበር።
እየሰማት አይደለም እንደ ሁሴን?
አይሰማም?
የኔ እናት እስካሁን አውርታ አውርታ አልሰማትማ ሁሴን።
ምን ነበር? አልሰማኋትም።
አይ። ቆይ እሺ፣ ቤት ይግባ።
እሺ ደግምለታለሁ። አይ።
ቆይ ትንሽ ቆይ፣ ይረጋጉ። ቦስ አለ። ቦስ አለ የሆነ ደከመቻ ቢሆን ታሳዝን። ኸይረን ኢንሻአላህ።
ምንም ችግር የለውም።
አብሽር። እሺ ክርስቲያን ወገኖቻችን ካላችሁ ግቡ። ጥያቄ ካላችሁ፣ ያልገባችሁ ነገር ካለ።
እኔ ልጠይቅሽ እሱ እስኪመጣ ድረስ።
እሺ ጠይቂ።
እዚህ በውጭ ሀገር ማለት ነው ብዙ ጊዜ ነጮች ሃይማኖታችንን ማለት ነው በሆነ ነገር ለማነጻጸር ሲፈልጉ ምን ይላሉ? አሁን ባለፈው የሆነ ሰውዬ ምን አለኝ፣ እኔ እስልምናን በጣም ከጠየቅሽኝ ማለት ነው ሁሉንም ነገር ልነግርሽ እችላለሁ አለኝ። የሌላም ሃይማኖት እንደዛውም ብዙ ሃይማኖቶች አሁን አውቃለሁ አለኝ። ነቢያችን ሰለላሁ ዐለይሂ ወሰለም መሐመድ ለምን አይሻን በ6 ዓመቷ ለምን አገባት አለኝ። ሁሌ የሚጠይቁት ጥያቄ ይሄ ነው። በ9 ዓመቷ ለምንድን ነው ያገባት? እሱ ነቢይ አይደለም ወይ ስለኝ እኔ ስለዚህ ብዙም እውነቴም ብዙም አላቅም። እኔ ቆይ ጠይቄ እመጣለሁ አልኩት። ይሄን ነገር እስኪ ከቻልሽ አብራሪልኝ። እኔ ማወቅ ስለፈለግኩኝ ነው።
እሱ ምንድን ነው ሃይማኖቱ?
እሱ ይመስለኛል ክርስቲያን ነው፣ ነጭ ነው። እኔ አላውቅም። ሃይማኖት ራሱ የለውም። ሃይማኖት እየተመራመረ ነው።
Okay ጥሩ። ረሱል ላ ሰለም አይሻ ረዲየላሁ ዐንሃ አንድ ሰው ለአቅመ ሔዋን ለአቅመ አዳም መድረሱ ነው እንጂ የሚታየው እድሜው አይደለም ብለሽ በመለሽለት። ምክንያቱም አሁን ያለነው አሁን 18 ዓመት ካልሞላ የሚለው በእኛ እድሜ ነው የመጣው። በነገራችን ላይ አሁን ቅርብ ጊዜ 18 ዓመት ካልሞላ አንድ ሴት አትዳርም፣ ካልሞላት አንዲት ሴት አትዳርም የሚለው የመጣው አሁን ነው። እና በፊት በረሱል ሰለላሁ ዐለይሂ ወሰለም ጊዜ ከ18 ዓመት በላይ በታች ከሆነች አትዳርም አንዲት ሴት የሚል ሳይንሳዊ ማረጋገጫ እስኪ አምጣ። ሳይንሳዊ ማረጋገጫ በጣም ብዙ በ7 ዓመታቸው በ6 ዓመታቸው የተዳሩ እጅግ በጣም ብዙ ሰዎች አሉ። በጣም ብዙ ሰዎች አሉ። እና እነዛ ሰዎች እንደውም ነገስታት የዚህ western ኡ ዓለም ወይም ደግሞ የነጮቹ ዓለም በጣም ጠንካራ ጠንካራ የሚባሉ ነገስታት የነበሩት ሚስቶቻቸው አብዛኞቻቸው ከ7 ዓመት እስከ 14 ዓመት ነው እድሜያቸው፣ ነገስታት የሚባሉት ማለት ነው። ስለዚህ እነዛ ሰዎች በዛን ሰዓት እየጎዷቸው ነበረ ወይ ነው ለአቅመ አዳም ሳይደርሱ ማነው ለአቅመ ሔዋን ሳይደርሱ ነው ወይ እየተጋቡት ብለሽ ጠይቂያቸው። እና የሚከለክለው ስታንዳርድህ ምንድን ነው? አንድ ሰው የሆነ ነገር ስህተት ነው ወይም ትክክል ነው ለማለት ስታንዳርድ ያስፈልጋል። ስለዚህ ስታንዳርድህ ምንድን ነው? በይው። በዛን ሰዓት ረሱል ላይ ሰለም በነበሩ ሰዓት የ9 ዓመት ሴት ልጅ ማግባቷ ስህተት ነው ካለ ምን ማድረግ አለበት? ማስረጃ አምጣ ስህተት ከሆነ። ረሱል ላይ ሰለም ደግሞ ረሱል አይሻ ረዲየላሁ ዐንሃ ሲያገቧት ለአቅመ ሔዋን ደርሳለች ወይ ከተባለ ለአቅመ ሔዋን ደርሳለች። አዎ። ማስረጃ ከፈለጉ ደግሞ መስጠት ትችያለሽ። አለ ሱነን ነሳኢ ላይ አለ አይሻ ረዲየላሁ ዐንሃ ለአቅመ ሔዋን እንደደረሰች። እና በዛን ሰዓት ረሱል ላይ ሰለም ከማግባቷ በፊት አይሻ ረዲየላሁ ዐንሃ ታጭታ ነበረ። በነገራችን ላይ ሌላ ሰው ልታገባ፣ ግልጽ ነው። ስለዚህ ለአቅመ ሔዋን ደርሳለች። በ6 ዓመቷ ደግሞ አላገባችም። ያገባችው በምንድን ነው ከተባለ በ9 ዓመቷ ነው። ማለት ኒካህ
በ9 ዓመቷ።
ረሱል ላይ ሰለም ጋር ወደ ቤቷ ያስገቧት መቼ ነው ከተባለ በ9 ዓመቷ ነው። በ6 ዓመቷ ምንድነው ኒካህ ነው ያሰሩት። ልክ እጮኛ እንደሚባለው መተጫጨት እንደሚባለው ማለት ነው።
Yeah፣ እኔም እንደዛ ነው ያልኩት። ቢሆንም እንትን እሱ ያው እንትን ለማለት ፈልጎ ነው። እኔ አስረዳዋለሁ ሌላ ጊዜ።
ንገሪ። 18 ዓመት የሚለው አሁን ቅርብ ጊዜ ነው የመጣው እና በዛን ሰዓት እስኪ በ9 ዓመት አንድ ሴት ማነው 18 ዓመት ካልሞላት በስተቀር ለአቅመ ሔዋን አልደረሰችም የሚል ማስረጃ አምጣ እስኪ በረሱል ሰለም ዘመን እስቲል ከ100 ዓመት ከ200 ዓመት በፊት እስኪ አምጣ ማስረጃ። ቢያመጣ ማስረጃ የለውም።
እንኳን ከ1400 ዓመት በፊት።
እኔ አመሰግናለሁ እህቴ። ሌላ አንድ ጥያቄ ልጠይቅሽ። ልጄ አሁን የ7 ዓመት ልጅ ናት። እዚህ ያለነው ሀገር ያው ውጭ ሀገርም አይደለም፣ ሒጃብ ነው ማስለብሳት። አሁን ሒጃብ ነው የምትለብሰው። ትናንሽ ሒጃብ አለ አይደለም? ስትሄድ ሁሌ ሒጃብ ነው የምትለብሰው። እሷ ላይ ሒጃብ ዋጅብ ነው?
ዋጅብ አይደለም፣ ግን አለማምጃት ለአቅመ ሔዋን ስትደርስ ነው ዋጅብ የሚሆንበት።
ግዴታ?
ወላኪን አለማምጃት እሺ። ምክንያቱም በኋላ ላይ ልበሽ ስትላት ሊከብዳት ስለሚችል አሁን ጅልባብ አስለብሻት፣ ሂጃብ ምናምን አስለምጃት በደንብ እሺ።
ያ ትለምድ፣ አሁን ለምዳ حتى class ውስጥ ራሱ አታወጣም። ታውቂያለሽ፣ በእኛ ሃይማኖት አይፈቀድም ነው የምትለው። እነሱ ደግሞ ሕፃን ናት ለምንድን ነው እንደዚህ የምታደርጊው ስል እኛ እንደዚህ ነን፣ እኔም እንደዚህ ነው ያደግኩት ስላቸው አሁን ሙቀት ነው ትንሽ እንትን ብትል ጥሩ ነበረ ነው የሚሉት። እና እሷ ደግሞ እምቢ ነው የምትለው። ግዴታ ካልሆነ ያው ትንሽ እንትን ብትል ብዬ ነው። ይሄንም ብዙም አላውቅም፣ ለዛ ነው የጠየኩሽ።
ግዴታ የሚሆንባት ለአቅመ ሔዋን ስትደርስ ነው። ግን አሁን መለማመድሽ ጎበዝ ሴት ማሻአላ አለይክ፣ አላህ ይጨምርልሽ። በቃ እህቶች እንደዛ ነው ማለት እሺ። ልጆቻችሁን በቃ ሁሴን መጣላችሁ። ቀጥ ቀጥ የመጀመሪያውን ጥያቄሽ።
አይሽ።
እሺ፣ ጥያቄሽ ምንድን ነው? Hello hello።
Sorry, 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 mute አድርጌ እያወራሁ ነበር። አይሰማም?
አሁን ይሰማል።
አዎ፣ እኔ እህት አለችኝ። እህቴ የእናቴ ልጅ ናት እና እሷ ብዙ ጊዜ ሆኗል። አንድ 15 ዓመት በፊት ከእናቴ ጋር ክፉኛ ተቆራረጡ እና እናቴ እያለቀሰች እያለቀሰች ብዙ ከእሷ እየተማረረች አንቺ ከልጅሽ ታገኛለሽ እያለቻት ነው የሞተችው። አላህ ይርሐም ከእሷ ጋር ማለት ነው። እንደዛ ተቆራርጣ እና እኔ ደግሞ በሆነ ጊዜ ቸግሮኝ ነበር እና ከእሷ ጋር እርዳታ ስጠይቅ ብዙም እሷ እኔን ለመርዳት ፈቃደኛ አልሆነችም። አልሐምዱሊላህ አሁን ላይ ጥሩ ላይ ነኝ። የፈለግኩትን ቦታም ደረስኩኝ። እሷ አሁን የሰራችውን ነገር ሁሉ እኔ መርሳት አልቻልኩኝም። ብረሳ እንኳን ከእሷ ጋር ያኔ በቃ እንትን ማለት አልችልም። እንደ እህት እሷን ማቅረብ አልችልም። እና ሃይማኖታችን ይሄንን እንዴት ይላል? ደግሞ አንድ የረሳሁት ነገር አለ። እሷ ክርስቲያን ናት። ክርስቲያንም ብትሆን ያው የእናቴ ልጅ ናት። ሃይማኖቷ እኔ ምንም አይመለከተኝም። አንድ ቀን ትክክለኛውን መንገድ እንደምትወስድ ኢንሻአላህ ተስፋ አደርጋለሁ። ስለሱ እኔ እንትን ምንም ቅሬታ የለኝም። አላህ ሂዳያን ከሰጣት ኢንሻአላህ ትመጣለች ብዬ ተስፋ አለኝ። እና እኔ አሁን ምን ላድርግ? ጥያቄ ይሄ ነው።
ልጅቱ ምንድን ነው ያደረገች? በልጅነትሽ አስቀይማሽ ነው?
በጣም ነው ያስቀየመችኝ። በጣም እኔንም እናቴንም። እናቴ ደም እንባ እንደዚህ እያለቀሰች እኔ አላቅም። የሰው ተፈጥሮ ሁሉም የተለያየ ነው። እኔ አሁን
ምን አድርጋቸው ነው?
እናቴ በጣም በጣም ማለት ነው በጣም ችግር ውስጥ ነበረች። እሷ ደሃም ነበረች። እሷ ግን በዛን ጊዜ ጥሩ ህይወት ነበራት። ውጭ ሀገር ነበረች፣ ብርም አላት። ያኒ ታማለች፣ መድኃኒት መግዣ እንኳን የላትም። እናቴ ብላ እንኳን ዞር ብላ አላያቻትም። በዛ ላይ ደግሞ እናቴን ካደቻት። በቃ እናቴ አይደለችም ብላ ለሰርጓ እንኳን ሌላ እናት፣ ያው እናቴ ደሃ ነች አይደለ? ደሃ ምን ጊዜም አይፈለግም እንደሷ አስተሳሰብ ማለት ነው። እሷን ትታት ሌላ እናት አርግታ በሰርጓ ቀን እናት የሆነችው ሌላ ናት። እሷ ደግሞ ከሀገራችን ወደ አዲስ አበባ ሄዳ 500 ብር በኢትዮጵያ 50 ዶላር የማይሞላ ሰጥታት ቶሎ ብለሽ ከመጣሽበት ተመለሺ ብላት እናቴን ክፉኛ አስለቅሳት አይኗን ሳታይ ነው የተመለሰችው። እንደዛም ታማ ማለት ነው። አንድ ቀን እንኳን እናቴ ብላ አንድ $50 እንኳን እንትና ሂዳ ምንም አላረገለችላትም። በቃ ምን እንደምል ራሱ አላውቅም።
በቃ ያለፈው አልፏል። እናትሽን በድላታለች።
ሐቋን አልጠበቀችም፣ ግን አልፏል። በቃ ያንን እሷ ተጸጽታ ከሆነ ከዚያ ስራዋ አዝና ከሆነ በዚያ ስራዎች ልጅ ያለፈውን እርሱና እንትን በሏት፣ አታኩርፏት፣ አታኩርፏት፣ ይቅር በሏት። አላህ ይቅር ባዮችን ይወዳል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ اعف عمن ظلمك አሉ፣ የበደለህን ይቅር በል ብለዋል። ነቢያችን ሰለላሁ ዐለይሂ ወሰለም ይቅር ባይ ነበሩ በጣም። እናታችን አይሻ ስትገልጻቸው ምን አለች? ما كان النبي صلى الله عليه وسلم يرد السيئة بالسيئة ولكن كان يعفو ويصفح አለች። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ክፉን በክፉ አይመልሱም ነበር፣ ነገር ግን ይቅር ይሉ ነበር፣ ያልፉ ነበር አለች። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ይቅር ባይ ናቸው፣ ይቅር በሉ ብለዋል በደሏቸው። ይቅር ያለ የበደሉትን ሰው የውመል ቂያማ ጀነትን መርጠህ ግባ ይባላል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? من كظم غيظا وهو قادر على أن ينفذه ناداه الله على رؤوس الخلائق يوم القيامة وخيره بين መበቀል እየቻለ ቁጣውን ዋጥ አድርጎ ለአላህ ሲል ይቅር ያለ ሰው አላህ የትንሣኤ ቀን ይህን ሰው ይጠራውና ከፍጥረታት መካከል ጠርቶ እሱን የጀነትን አይነት ምረጥና ግባ ይለዋል አሉ። ያን ምንዳ መቼም ትፈልጋላችሁ፣ አላህ እንዲምርላችሁ ለሌሎች ይቅር በሉ ተብሏል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? الراحمون يرحمهم الرحمن ارحموا من في الأرض يرحمكم من في السماء አሉ። አዛኞችን አዛኝ የሆነው አምላክ አላህ ያዝንላቸዋል። ሰዎች ሆይ በምድር ላሉት እዘኑ፣ በሰማይ ያለው ያዝንላችሁ ዘንድ አሉ ነቢ ሰለላሁ ዐለይሂ ወሰለም። አየሽ፣ ለሰዎች ስናዝን አላህ ያዝንልናል። ለሰዎች ይቅር ስንል አላህ ይቅር ይልናል። وإن تعفوا وتصفحوا وتغفروا فإن الله غفور رحيم አለ። ይቅር ብትሉ ብታልፉ ብትምሩ እኔም መሐሪና አዛኝ ነኝና ለእናንተ አዝንላችኋለሁ እምርላችኋለሁ ብሏል። እና ይቅር በሏት ያለፈውን። አሰላሙ አለይኩም።
ኢንሻአላህ። አይ ወአለይኩም ሰላም። በጣም አመሰግናለሁ።
መርሐባ። አቂቃ ይወጅብብናል ወይ? ከሌላ ሃይማኖት የመጣ ነው? ላ አይወጅብባችሁም። እሺ። አሎ።
ሰላም አለይኩም።
ወአለይኩም ሰላም።
እንዴት ነው?
ደህና አልሐምዱሊላህ። Forex ዑለሞች አይቻልም ብለዋል። ወንድም አይቻልም ብለዋል። እሺ።
Okay፣ ጥያቄ በስራ ቦታ ነው እና ወይ ሀራም ነው ወይስ ሀላል ነው የሚለውን ፈልጌ ነው። እና እኔ የምሰራው የቤት ሰራተኛ ነኝ፣ አረብ ሀገር ነው የምሰራው። ይሰማል እሱ? እና የገባሁትኝ በጽዳትና የታመመ ሰው እያለ ወንድ ነው እና ምግብ መስጠት ነበረ። ከዛ አሁን ከ2 ወር በኋላ ማጠብ አለብሽ እሱን ተባልኩኝ። ሀራም አይሆንብኝም? እሱ በእርግጥ አቅል የለውም፣ አያውቅም ራሱ።
የባዶ ወንድን አፍረት ገላ ማየትና ማጠብ አይቻልም፣ አይፈቀድም። ከቻላችሁ ሌላ ስራ ቀይሩ። የእናንተ ስራ።
Okay፣ ኢንሻአላህ ይስጥልኝ። Okay፣ አመሰግናለሁ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
ስልክ ገብቶብኝ ጊዜ አሳለፍኩኝ። አፍዋን፣ አንድ ጥያቄ ነበረኝ ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከአራት በላይ ያገቡበት አላህ ሱብሓነሁ ወተዓላ ወሰንን ወይም ገደብን ሳያደርግ በፊት ነው ወይስ ከዛ በኋላ?
እሺ፣ በዚህ ላይ የተገለጸ ነገር የለም። አንዳንድ ከዚያ በፊት ነው ይላሉ፣ ከዚያ በኋላ ነው ይላሉ። ነገር ግን ትክክለኛው ከተደነገገ በኋላ ነው። አላህ ስብሐነ ወተዓላ يا أيها النبي إنا أحللنا لك أزواجك اللاتي ይላቸዋል። እኔ ፈቅጄልሃለሁ እነዚያ እንድታገባ ሲላቸው ጊዜ እየተፈቀደላቸው ነበረ። ነገር ግን ገደብ አድርጎባቸዋል ወይ ለሚሉ ሰዎች ወይንስ ዝም ብሎ ያለ ገደብ ነው ሲያገባ የነበረው? لا፣ ገደብ ተደርጎባቸዋል። ገደብ ተደርጎባቸዋል። لا يحل لك النساء ይላል እዛው ሱረቱል አሕዛብ ላይ። ከዚህ በኋላ ሴት ማግባት ላንተ አይፈቀድም ይላቸዋል። ስለዚህ ሳይደነገግ በፊትም ያገቧቸዋሉ፣ ከተደነገገም በኋላ ያገቧቸዋሉ። ያ እዚህ ላይ ግን ብዙ ሰው በተለይ ክርስቲያኖች የሚመስላቸው ምንድን ነው፣ ለእኛ አራት ተፈቅዶ ለእነሱ ከዚያ በላይ ከ9ና 11 ድረስ ሲያገቡ ብዙ የተፈቀደው ለእነሱ ይመስላቸዋል። ወላሂ አይደለም። ብዙ የተፈቀደው ለእኛ ነው። ልብ በሉ እዚህ ጋር ለእሳቸው ከዚያ በላይ ማግባት አይፈቀድላቸውም። ይህን ያዙ እሺ። የፈለገ ቢሆን እነዚህ ቢሞቱም በህይወት እያሉ አንዲት ብትቀርም ሁለተኛ ማግባት አይፈቀድላቸውም፣ ሐራም ነው በሳቸው ላይ። ከዚያ በኋላ لا يحل لك النساء من بعد አለ። እነዚህ ቢፈቷቸውም ሆነ ልክ እንዲሁ ደግሞ ቢሞቱባቸውም ሌላ ማግባት አይችሉም። በህይወት እያሉ ነቢ ሰለላሁ ዐለይሂ ወሰለም አንዲት ሚስት ቀርታ በነበር ሁለተኛ መድገም አይችሉም ነበር። ያች ብትሞትስ ሌላ ማግባት ያለ ሚስት ባዷቸውን ይቀሩ ነበር። ገብታችኋል? በእርሳቸው ላይ ተገድቧል። እኛ ላይስ አራት አግብቶ ለምሳሌ አንድ ሙስሊም አቅሙ ኖሮት ማስተዳደር ችሎታው ፍትሃዊ መሆን ችሎ አራት አግብቶ ከእነዚህ ከአራቱ ጋር ቢለያይ ሌላ ማግባት ይችላል አይችልም? አራት ይችላል። እነዚያ ቢሞቱስ ሌላ ሊያገባ ይችላል። አያቸው አይደለ? ነገር ግን በነቢያችን ሰለላሁ ዐለይሂ ወሰለም ላይ የተገደበና እንትን ያለ ነበር። እነዛም ሚስቶቻቸው ሌላ ማግባት አይችሉም ነበር። የነቢይን ሚስት አላህ ስብሐነሁ ወተዓላ ለሌላ እንዲያገቡ በፍጹም አልፈቀደም። ولا أن تنكحوا أزواجه من بعده أبدا። ለዚህ ነው እነዚህን ሚስቶች ነቢያችን ሰለላሁ ዐለይሂ ወሰለም በዚህ ላይ የተቆጠቡት ለዚህ ነው። እሺ፣ እና ያገቧቸው እነዚያን ስለምንድን ነው ከተባለ አላህ በቁርአን ላይ ተናግሯል ያገቧቸውን ምክንያት፣ واذكرن ما يتلى في بيوتكن من آيات الله والحكمة ይላቸዋል። እናንተ የነቢዩ ሙሐመድ ሚስቶች ሆይ በቤታችሁ ውስጥ የሚወሳውን የእኔን ቃልና የመልእክተኛውን ጥበብ ሱናን፣ ሐዲስን ማለት ነው ለትውልድ አስተላልፉ ይላቸዋል። እና ይህንን እንዲያስተላልፉ ነው። ለዚህ ነው የተመረጡት። ዝም ብሎ በከንቱ አይደለም የተመረጡት። እጅግ በጣም የምጡቅ አይምሮ ባለቤቶች ነበሩ ነቢ ሰለላሁ ዐለይሂ ወሰለም ሚስቶች። ከአምላክ ዘንድ ተመርጠው እንጂ እንዲያገቡ የተደረገው ለነቢ ሰለላሁ ዐለይሂ ወሰለም ዝም ብለው ነቢ ሰለላሁ ዐለይሂ ወሰለም መርጠዋቸው እንዳይመስላቸው። አላህ ስብሐነ ወተዓላ ነው ምሪቱን የሰጣቸው። ለዚያ ነው በተለይ ከሁላቸውም የእናታችን አይሻ የሚደንቅ የአላህ ስብሐነ ወተዓላ ምርጫ ነች። ከ2000 ምናምን በላይ ሐዲሶችን ሸምድዳ ለትውልድ ያስተላለፈች ብቸኛዋ ሴት ነች። ከሴት አንድ የተወዳደራት የለም፣ እርሷን የሚያክል የለም። ኢማሙ ዙሁሪ ሲናገር ምን ይላል? የዚህ ዓለም ሴት እውቀት ቢሰበሰብ ከእናታችን አይሻ እውቀት ጋር ወደር አይደርስም፣ አይወዳደርም ጭራሽ ሁላ ይላል። በጣም አእምሮ ባለቤት ነበረች። ሰሓቦች በሚካለፉ ጊዜ በእስላማዊ ጥያቄዎች ጉዳይ ታላላቅ ሰሓቦች እናታችን አይሻ ጋር እውቀቱ ይኖራልና እሷን እንጠይቅ ብለው የኪላፋቸው መፍትሄ እሷ ነበረች። ይመጣሉ ወደ እርሷ ይጠይቋታል። كانت أفقه الناس፣ በጣም አዋቂ፣ በጣም ጮሌና ብልህ ነበረች። ደግሞ በዛ ላይ ሙሉ እድሜዋን አላህ ስብሐነ ወተዓላ ለዲን እንድታውል ያደረጋት የመረጣት ጀግና ሴት ነች። እሺ።
አንድ ጥያቄ ቀረችኝ፣ እሷን ልጠቅልል።
በነገራችን ላይ ከዓለማት ሴቶች ሁሉ በዱንያም በአኺራም ታላቋ ሴት አይሻ ናት። ልታውቁ ይገባል። በዚህ ዓለም ላይ ዓለም ከተፈጠረች አንስቶ እስከ ዓለም ፍጻሜ ድረስ እንደ አይሻ ታላቅ ሴት የለም። በቀጣዩ ዓለም በጀነት ውስጥ እንደ አይሻ አንድም ሴት ትልቅ ሴት የለም። የሚገርም ነው። ነቢያችን ሰለላሁ ዐለይሂ ወሰለም من أحب الناس إليك يا رسول الله ተባሉ። አንተ የአላህ መልእክተኛ ሆይ ከሰዎች ሁሉ ተወዳጅ እርሶ ዘንድ ማን ነው ሲባሉ ጊዜ አይሻ አሉ። አይሻ ነች አሉ። ገብታችኋል አይደለ? ልክ እንዲሁ ደግሞ በቀጣዩ ዓለም أفضل نساء أهل الجنة أربع አሉ። የጀነት አራት ታላላቅ ሴቶች አራት ናቸው አሉ። የጀነት ታላላቅ ሴቶች አራት ናቸው አሉ። ማን ማን ናቸው? መርየም አሉ፣ የዒሳ እናት፣ አሲያ አሉ፣ ፍርዓውን ሚስት አማኝ ነበረችና፣ ሶስተኛ ደግሞ ማነች? ኸዲጃ፣ ከዚያ ፋጢማ። እነዚህ አራቱ ካሉ በኋላ وفضل عائشة፣ የዓኢሻ ብልጫ ደግሞ አሉ على النساء ከሴቶች ሁሉ كفضل الثريد على سائر الطعام አሉ። ልክ እንደ ሰሪድ ማለት አረቦች ዘንድ በጣም ተወዳጅ የሆነ ምግብ ነው። አይታችሁ ከሆነ ፍትፍት ተብሎ ከኛ ጋር የፍርፍር ተብሎ የሚጠራ ምግብ ስጋና ቂጣ ተፈርፍሮ በጣም ይወዱ ነበር አረቦች በሰዓቱ። በጊዜው ባለው ተወዳጅ ነገር ነው እና ምሳሌ የሚያደርገው አንድ ነቢይ በዚያ ሰዓት ተወዳጅ ምግብ እርሱ ነበረ እና የአይሻ ብልጫ ልክ ይህ ምግብ በሌሎች ምግብ ላይ ልክ እንዳለው ብልጫ ነው ብለው ገለጹት። አይሻ ከእነዚያ ሁሉ መብለጣቸውን ገለጸች ማለት ነው። ማነው ገለጹ ማለት ነው ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ያ ነው እናታችን አይሻ فأنت زوجتي في الدنيا والآخرة የተባለላት ታላቅ ሴት ነች። እና ይሄን ይመስላል። ለማንኛውም ነቢያችን ሰለላሁ ዐለይሂ ወሰለም እነዛን ሁሉ ሚስቶች ያገቧቸው እውቀትን ሊያስተላልፉ ዘንድ ከእርሳቸው እንጂ ለሌላ ዓላማ አልነበረም። ነቢያችን ሰለላሁ ዐለይሂ ወሰለም ብዙ ሰው እንደሚያስበው አይደሉም። ያ ማለት ሌሊቱን ሙሉ ለአላህ ሲሰግዱ የሚያድሩ ናቸው። ሱና ሳይሆን የበሳቸው ላይ ግዴታ ነበር። እንዴት ነው የሚሰግዱት የሚለውን አይሻ ስትነግረን ምናለች? كان يقوم الليل حتى تتفطر قدماه አለች። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ሌሊት ሁል ጊዜ ይሰግዱ ነበረ። የሌሊት ሶላት እግራቸው እስኪያብጥ ድረስ አለች። ማን ነው እግሩ እስኪያብጥ ድረስ የሚቆም? እኛ የምናስበው እነዚህ ሚስቶች አሏቸውና በቃ ላ እንደዛ አይደለም። ሌላ ሰው እንደኛ ጭንቅላታችን ውስጥ እንዳለው አይደለም። ክርስቲያኖች ሁሌ በቃ ሚስት ሲባል ጊዜ ያንን ነው የሚያስቡት። እንዲህ ለጌታቸው ሲሰግዱ ነው የሚያድሩት። በቃ መጽሐፍ ቅዱስ ላይ ያሉ ነቢያቶች እንደዛ አድርጋችሁ ቀርጻችኋቸው ከሆነ ተሳስታችኋል። እንደዛ አድርገው እየነገሯቸው ከሆነ ተሳስታችኋል። ሌሊቱን ሙሉ መስገድ በእርሳቸው ላይ ግዴታ ዋጅብ ነበር። እግራቸው እስኪያብጥ ድረስ 1 ደቂቃ 2 ደቂቃ እንዳይመስላቸው የሚቆሙት። አንድ ጊዜ ስትገልጽ እናታችን አይሻ በአንድ ሀዲት ላይ የዒሻ ሶላትን ሰግደው መጡ፣ ለሌሊት ሶላት መስገድ ጀመሩ፣ የሱብሒ አዛን እስኪባል ድረስ ቆመው ሲሰግዱ አደሩ አለች። አያቸው አይደለ? ሌሊቱን ሙሉ ማለት ነው ለጌታቸው ለአላህ ሲሰግዱ ነው የሚያድሩት። አንዴ በጣም ተደንቄ በጣም ተገርሜ ጠየኳቸው አለች። ለምን ይህን ሁሉ አንቱ የአላህ መልእክተኛ وقد غفر الله لك ما تقدم من ذنبك وما تأخر፣ እንደው ያለፈው የሚመጣው ሁሉ ተምሮልሃል፣ ለምንድን ነው ይህን ያክል ሁሉ አምልኮ የምትሰራው አለቻቸው። أفلا أكون عبدا شكورا አሉ። እና ታዲያ አመስጋኝ ባሪያ መሆን የለብኝምን አሉ። ጌታቸውን ለማመስገን እንጂ ያን ሁሉ አይምሮ ማን ነው ያን ሁሉ አምልኮ የሚሰሩት ሌላ አይደለም፣ የሆነ ኃጢአት ስላለባቸው ያን ለማሰር ነው አይደለም። እሺ አወቀ እየተሳደበ ነው። አወቀ አወቀ ናግባ እስኪ ስድብ በ comment ሳይሆን በድምፅ ይሆንልን። Mute አድርጓቸውና ስድቦቻቸውን አስገቧቸው። እሺ መቼ እንደምታድጉ አላውቅም። ስድብ በቃ በስድብ እንትን አሏቸው። በጣም ያሳዝናል። ወላሂ አቄሏቸው ተጫወቱባቸው። እሺ።
ሁለተኛ ጥያቄ ጠይቅ። እሱ እሺ፣ ስለ በላእ ነው ጥያቄ። የበላእ መምጫዎች እና በበላእ የተቀጡ ሰዎች፣ በአላህ ሱብሃነሁ ወተዓላ ቁጣ የተቀጡ፣ ምድር ላይ ዱንያ ላይ የተቀጡ ልክ እንደ ሉጥ ህዝቦች በአኼራ የሚቀጣሉ መልሰው በአዛብ?
ክህደት ላይ ከሆነ፣ በክህደታቸው ከሆነ እነዚያን ደግሞ አላህ የሚቀጣቸው በክህደታቸው ነው። እነዚያ ህዝቦች የካዱ ናቸው። ከሃዲ ሰው በቀጣዩ ዓለምም ቅጣት እንጂ ጸጋን አያገኝም። ሚስትን መንካት ውዱ ያስፈታል ወይ? ከስሜት ከሆነ ያስፈታል። ስሜታዊ ሆኖ ከነካ ይፈታል ውዱ። በዚያ ሰዓት ስሜታዊ ከሆነና የዘር ፈሳሽ ከፈሰሰው። ነገር ግን ዝም ብሎ ስሜታዊ ሳይሆን ቢነካት ቢስማትም ውዱ አይፈታም። ነቢያችን ሰለላሁ ዐለይሂ ወሰለም እናታችን አይሻ ስትናገር ምን አለች? كان النبي صلى الله عليه وسلم يتوضأ وضوءه للصلاة ثم يقبل بعض زوجاته ويخرج إلى الصلاة። ነቢያችን ሰለላሁ ዐለይሂ ወሰለም ለሶላት ውዱ እንደሚያደርጉት ውዱ ያደርጋሉ። ከዚያም ከመውጣታቸው በፊት ሚስቶቻቸውን ስመዋቸው ይወጣሉ ይላል። አንድ ባል ከቤት ሲወጣ ጊዜ ሚስቱን ግንባሯን ሳም አድርጎ መውጣቱ ይሄ ለእርሷ ክብር ነው፣ ፍቅር ነው። ነቢ ሰለላሁ ዐለይሂ ወሰለም ዝም ብለው ዘው ብለው አይወጡም ነበር። ለሚስቶቻቸው ክብር ነበራቸው። ግንባራቸውን ሳም አድርገዋቸው ይወጣሉ። እና ይህ ውዱ ቢፈታ ኑሮ ባልሳሙ ነበር። ውዱ አይፈታም፣ ችግር የለውም። ነገር ግን እናታችን አይሻ ምን አለች? ولكنه كان أملككم لإربه አለች። ነገር ግን እርሳቸው ከሁላችሁም በላይ ስሜታቸውን ተቆጣጣሪ ስለነበሩ ነው አለች። ስለዚህ አንድ ባል ከስሜቱ ተቆጣጣሪ ከሆነ ሚስቱን ስሞ ቢወጣ ችግር የለውም። ስሜቱን መቆጣጠር የማይችል ደካማ ከሆነ እዛው ሳም አድርጎ ፍርስ የሚል ከሆነ ይቅርበት፣ ይቅርበት። ቀስ ብሎ ሰተት ብሎ ወሰላሙ አለይኩም ብሎ በአየር ላይ ይውጣ። እሺ። እሺ።
ሰላም አለይኩም። እሱ
አለይኩም ሰላም ወረሕመቱላህ።
አንድ ሁለት ጥያቄ አለኝ፣ ግን ከዛ በፊት በጣም ወዳለሁ፣ በጣም አከብራለሁ። አላህ ይጠብቃል። አላህ ይውደድ።
አሚን።
ብዙ ጊዜ እከታተላለሁ።
መርሐባ።
እና እኔ ጥያቄ አንደኛ ሰላት በምንሰግድበት ሰዓት ላይ ስጁድ ላይ ሆነን ማለት ነው በራሳችን ቋንቋ ዱዓ ማድረግ እንችላለን፣ በኦሮምኛ የሚሆን በአማርኛ ማለት ነው። ስጁድ ላይ ሆነን አንደኛ እሱ ነው።
መርሐባ። የቻለ ሰው በአረበኛ ያድርግ፣ ያልቻለ ሰው ግን ችግር የለውም። ያልቻለ ሰው ችግር የለውም። በምትችሉት ቋንቋ ማድረግ ትችላላችሁ። ምክንያቱም አላህ ስብሐነ ወተዓላ በቁርአን ላይ لا يكلف الله نفسا إلا وسعها ይላል። እኔ አንዲትን ነፍስ ከአቅሟ በላይ አላስገድዳትም ብሏል።
ስለዚህ ሰውየው በቻለው አቅም ካልቻለ በሚችለው ቋንቋ ማድረግ ይችላል። በኦሮምኛ ማድረግ ይችላል። በአማርኛና በትግርኛ ከሆነ ግን በእነሱም ራሱ ይችላል። በሁሉም ይችላል።
Okay፣ ኢንሻአላህ። ሁለተኛ ጥያቄ ደግሞ አሁን ዘመናዊ የሆኑ ነሺዳዎችም ማለት ነው አሁን ያሉትን እሱንና normal music አሁን ያለው ሙዚቃ ከሃይማኖት ውጭ የሆነ ማለት ነው። ሁለቱም ኃጢአት ነው አውቃለሁ፣ ለሙስሊም አይፈቀድም። ግን ከነሱ በጣም ኃጢአት ያለው የትኛው ነው? አሁን ያለው ዘመናዊ ነሺዳ ነው ወይስ ሙዚቃ?
ከነሽዳና ከሙዚቃ በጣም ኃጢአቱ ነሽዳ ነው። ምክንያቱም ነሽዳ በኢስላም ስም ነው የሚሰራው። ያኛው ግን ኃጢአት መሆኑን ሁሉም ሰው ያውቃል። ገብቶሃል? ሲቀጥል አሁን እነዚህ ሙዚቃዎች ከነሽዳዎቹ ከእንትኖች እየተወሰዱ እኮ ነው ግጥማቸው ከነ ኤፍሬም ታምሩ እና ከነ አስቴር አወቀ ወደፊት እነ ቴዲ አፍሮ ምናምን ሙዚቃ የሚያቆሙ ሁላ ይመስለኛል።
እነሱም cover አድርጎ ያመጣሉ።
ግጥማቸው ሁላ እየተሰረቀባቸው ነው። በ copyright እንዳይቀጡ ምናምን እንጃ። እነዚህ ሙነሽዶች እኔ እፈራለሁ። ምክንያቱም እነሱ እንትን እያሉ ነው ከነዚህማው ከነ እንትኑ ምናምን ከነ ግጥሙ እና ያ ነው። በሐሰን ማን ነው ሱፊያን ተውሪ የተባሉ ታላቅ ሰለፍ ምን አሉ መሰለ? البدعة أحب إلى الشيطان من المعصية لأن المعصية يتاب منها والبدعة لا يتاب منها። በደንብ አስተውሉት። ከሰይጣን ዘንድ ከሙዚቃ ይልቅ ቢድዓ በጣም ተወዳጅ ነው አለ። ለምን? ምክንያቱም ሙዚቃ ወንጀል ይተውበትበታል። ምክንያቱም ሙዚቃን የሚያዳምጥ ሙስሊም ሰው ሄደህ ለምን ታዳምጣለህ ብትለው ሐላል ስለሆነ ነው ይልሃል አይልም? አይልም አይደለ? ሐራም መሆኑን አውቃለሁኝ ግን እንደው እንድተው ዱዓ አድርግልኝ ነው የሚልህ። ነሽዳ የሚያዳምጥ ሰው ለምን ታዳምጣለህ ብትለው ምን ችግር አለው ብሎ አይደል የሚያዳምጠው። እንዳውም ይሄንን የምክር እየሰማሁበት ነው ምናምን ይልሃል። አይ ቢድዓ ነው ምናምን አይልህም። አየህ አይደለ? ለዚህ ነው ሱፊያን ተውሪ البدعة أحب إلى الشيطان من المعصية ነው لأن المعصية يتاب منها والبدعة لا يتاب منها። እና ስለዚህ ከሁሉም ተዋቸው እነዚህን ሁሉ ቁርአንና ሐዲስን በደንብ ቅሩ። ጊዜያቸውን በእነዚህ ያሳልፉ። ኢስላማዊ ትምህርቶችን አዳምጡ።
እሺ እሱ ጀዛከላህ አላህ ይቀበልህ።
ሰላሙ አለይኩም።
አለይኩም ሰላም።
እንዴት ነው? ሰላም ነው?
አልሐምዱሊላህ።
አለ አልሐምዱሊላህ። እኔ እንኳን የመጣሁት አስተያየት ለመስጠት ነው የሆነ ነገር ላይ እናንተ ማለት ነው። አሁን ይሄ ነገር እንደ ፋሽን እየሆነ ነው ታውቃለህ። ይሄ አሪፍ ነው መቀጠልም አለበት። ግን የሆነች አለች፣ አሁን የሆነች ሴት አለች ፀጉሯን ሳትሸፍን ምናምን ቁርአን ትቀራለች እንደዚህ ከፍታ። ከዛ እነሱ ደግሞ ገብቶ ይከራከራሉ። ሙስሊምም ይገባል፣ ክርስቲያንም ይገባል፣ ይከራከራሉ ያለ እውቀት። አሁን ትላንትና ሲከራከሩበት የነበረው በቃ የሆነ الرجال قوامون على النساء የሚለውን ነው የሚፈስሩት፣ በሌላ እንትን ነው የሚፈስሩት። ፊልም ላይ ያዩት አረበኛ አለ አይደል? ወላሂ የማይገናኝ ከሱ ጋር። አሁን እኛ የሆነ
ሌላ ጥያቄ ለብሳለ?
ሰላም አለይኩም።
ወአለይኩም ሰላም።
እኔ የለኝ። ሰላም አለይኩም።
ወአለይኩም ሰላም።
ጥያቄ ነበር ልጠይቅ ወለም ይጠይቃል። ወሱ እኔ እናቴን ያው በስደት ሁኜ ነው አላህ ይዘንላትና ያጣኋት። አሁን ሀገር ስገባ ቀብሯን እንትን ማለት ማየት እችላለሁኝ?
ጥቅሙ ምንድን ነው?
ማለቴ ያው ከሸርዓ አንጻር ሴት ልጅ እንደማትሄድ ያውቃለሁ።
ካወቅሽ
ያው የሚከለከል ከሆነ አልሄድም። እኔ ግን ማየት ስለምፈልግ ብቻ ነው።
ካወቅሽ እንትን ማለት ነው አስፈልገ ዚያረት القبور አይቻልም።
አይቻልም።
አዎ ዚያረት القبور
ያኔ እኔ አሁን የምፈልግ እኔ እኮ የምሄደው አሁን ለዚያራ ነው እንጂ ለሌላ አይደለም። ያኔ እዚህ ኩኜ ነው ያጣኋትና ለዛም ነበር።
ምናልባት በመንገድ እያለፍሽ ካየሽው የዛኔ ገለል ብለሽ ልታይ ትችላለሽ። ዚያረት القبور ግን አደርጋለሁ ለይተሽ ከሆነ የምትሄጂው አይሆንም። እንደዛ ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል።
እሺ ጀዛከላህ ኸይር።
ሌላው ጥያቄ ደግሞ አሁን እኔ ሰለምቴ ነኝ። ቤተሰቦቼ ያኔ አጎቶቼ ምናምን ጨርሰው ክርስቲያን ስለሆኑ የአጎቶ ልጆች እንደዚህ በቃ የሚባሉት እህቴ ነው የሚሉት እነሱ። እኔ እነሱን እህቴ ወንድሜ ብዬ እንትን ማለት እችላለሁ?
የአጎት ልጅ አጎት ልጅ።
እኔ በጣም ነው የምፈራው በዚህ ዙሪያ። እነሱ እህቴ እህቴ እያሉ እንትን ስለሚሉ እኔ ደግሞ በጣም ነው የምፈራው እነሱን እህቴን ወንድሜ ለማለት፣ ያኔ ከልቤ እንኳ ባይሆን ማለት ነው።
እሺ፣ የአጎት ልጅ አጎት ልጅ ነው። እሺ፣ ወንድም እህት የሚባለው ወይ በስጋ የተገኙ ወይንም ደግሞ
እነሱ የሚያዩት ልክ እንደ ሀገር አካባቢዎችን እንደሚኖሩት እንደዛ ነው። እኔ ደግሞ ከሸሪ አንጻር እንደማይባል ስለማቅ በጣም እፈራለሁኝ እና ባልል የተሻለ ከሆነ አልልም።
አዎ፣ አይባልም።
እሺ፣ ሌላው ጥያቄ ደግሞ የእናቴን አጎቶች አሁን ሰላም ማለት እችላለሁኝ? የአባቷን ወንድሞች ምናምን ለእኔ የአያቶች ወንድሞች ማለት ነው።
ችግር የለም።
ለእነሱስ ማለት የሆነ እኔ ንቃብ ለብሳለሁኝ ቢያዊ ችግር የለውም?
አባትሽ፣ እናትሽ ወንድም እህት የሆኑ ከሆኑ ችግር የለውም።
ለአጎቶቿ ወንድሞቿ ችግር የለውም አውቃለሁኝ። አጎቶቿ የእሱ አጎቶች።
ችግር የለውም። ችግር የለውም።
እሺ፣ ጀዛከላህ ኸይር። ኸላስ ጨርሻለሁ።
ሰላም አለይኩም።
አለይኩም ሰላም።
ጥያቄ ነበር፣ መጠየቅ ይቻላል?
እሺ።
እንትን ጋብቻ ማለት ነው፣ ኢትዮጵያና ሌላ ሀገር ሆኖ የተጋቡ ሰዎች ሳይስማሙ ቀርቶ ግንኙነት ምናምን ሳያደርጉ ተፋቱና እነዛ ሰዎች ረጃቱ ነው ረጃቱ ብሎ ነው የሚመልሳት ወይስ እንደ አዲስ ኒካ ነው የሚታሰረው?
እንደ አዲስ ኒካ በማሰር ነው የሚመልሳት። ነገር ግን ኒካሁን አዲስ ይመልሳል ማለት አይደለም። እንደ አዲስ ኒካ በማሰር ነው የሚመልሳት። ነገር ግን ኒካሁን ብሎ ይታደሳል ማለት ነው። አንዱ እንደወረደ እንደወረደ ይቆጠራል። ሁለት ነው ያላት።
Okay እንጂ ረጃቱ አይባልም።
ያው እንደ አዲስ ኒካ በማሰር።
እሺ ሽኩራን። እና ሁለተኛ ደግሞ አረብ ሀገር ያለነው ሰዎች ማለት ነው፣ ምግብ እንግዳ ምናምን ሲመጣ አሁን ብዙ ጊዜ ነካክቶ ምናምን አረቦች ያተርፋሉ እና ያንን ነገር ያው የእነሱን ትራፊ ምናምን መብላት አንፈልግም እና ያንን ነገር እኛ ስንደፋው ምናምን ኢስራፍ ይሆንብናል።
አይሆንም። መድፋት ትችላለህ። የጠረፋቸው አንበላም ካላቸው ችግር የለውም።
እሺ ሽኩራን።
ሰላም አሌይኩም።
ወአለይኩም ሰላም።
እንዴት ነው?
ሰላም ነው።
አንድ ጥያቄ ነበረኝ።
እ
ጥያቄ ልጠይቅህ ነበረ።
እሺ።
አንድ ሰው አንድ አባት ሞተ።
ጥያቄ የላኩልህ በውስጥ ነበር፣ መልስ ስጥበት። አልሰጥም ወንድሜ፣ በቃ ኔትወርክን አቋርጠው። ምንድን ነው ይሄ comment ነው? እኔ ቪዲዮ ሰርቼ አከሌ እንዲህ ብሏል ብዬ ቪዲዮ እስከ ሞት ድረስ አልሰራም። ከሞትኩ በኋላ አላውቅም። እስከዛ ድረስ ግን በማንም ሰው ላይ እንዲህ ብሎ አከሌ ብዬ ቪዲዮ አልሰራም። እሺ ጥያቄ።
እሺ፣ አንድ አባት ሞተዋል እና በዛ ላይ የሆነ ነገር ተደረገና ያ ነገር ስላልገባኝ ልጠይቅህ ብዬ ነው። ምንድን ነው የሆነው? አርባቸው ደረሰና ሰደቃ ከወጣም በኋላ ልብሳቸው ይሰጥ ተብሎ ልብሳቸው እንዲሰጥ እንትን ተባለና ለልጆቻቸው፣ ብዙ ልጆች አላቸው፣ አያቴ ናቸው። ብዙ ልጆች አላቸው፣ ወንዶች ያገቡም ያላገቡም ብዙ አሉ። እና የሼክ ልጆች ልብሳቸው ለልጆቻቸው አይሰጥም፣ ለልጆቻቸው አይሰጥም። የልጆቻቸው የሚሰጠው ወይ ሸሚዝ ወይ እንደዚህ ምናምን እንጂ ሙሉ ሱፍ አይሰጥም። ሙሉ ሱፍ ቀበቶ ምናምን ነገር በቃ አይሰጥም ለልጆቻቸው፣ ለባዳ ለጓደኛቸው ነው የሚሰጠው ተባለና እንደዛ ተከፋፈለ። በቃ ተከፋፈል
ማነው እንደዚህ ያለው? ማነው እንደዚህ ብሎ የሚናገረው?
በጎረቤት የአያቴ ጓደኞች በህይወት የቀሩት እነሱ ናቸው ያሉት። በዛን ሰዓት እኔ ምንም መከራከርም አልቻልኩም ነበር። ታውቁት ግን በጣም ቅር ብሎኛል። እንዴት አሁን ዱዓ ሲደረግ በእኛ በአርሲ ውስጥ እኔን የሚተካኝ ልጅ ስጠኝ ብለው ነው አባት ዱዓ የሚያደርገው አይደለ? እሱ የሚተካው ልጅ ማለት እንዴት የእሱን ልብስ ልጁ አይለብስም የሚለው ነገር በጣም ጥያቄ ስለፈጠረብኝ ነው።
ዝም ብለው ነው እነዚህ ሰዎች። እንዳውም መሰጠት ያለበት ለቤተሰብ ነው።
አዎ አይደለ?
ያለበት። አዎ፣ ከእነሱ ነው ሰደቃ የሚጀምረው። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ወብደእ ቢመን ተዑል አሉ። ከምትቀልባቸው ከቤተሰቦችህ ጀምር ሰደቃ ምጽዋትን አሉ። ስለዚህ አንድ ሰው ንብረቱን ጥሎ ከሄደ የሚወርሱት እዛው ቤተሰቦቹ ናቸው። ቤተሰብ እያለ ለውጭ ሰው መስጠት እንዳውም ይሄ ከስህተት ነው። ነቢያችን ሰለላሁ ዐለይሂ ወሰለም الصدقة للبعيد صدقة والصدقة للقريب الفقير صدقة وصلة አሉ። ለሩቅ ሰው የሚሰጥ ሰደቃ እንደ ሰደቃ ብቻ አይደለም፣ ለቅርብ ዘመድ ደግሞ የሚሰጠው እንደ ሰደቃም እንዲሁም ዝምድናን እንደ መቀጠልም ጭምር ነው ብለው ተናግረዋል። ስለዚህ ለቅርብ ዘመድ እሺ።
እሺ፣ ጀዛከላ፣ አመሰግናለሁ። እሺ።
ሁሱ እንዴት ነህ? ደህና መሸህ?
ደህና ሰላም ነው።
እግዚአብሔር ይመስገን። እንዴት ነህ?
አለን አልሐምዱሊላህ።
ይቅርታ አንድ ጥያቄ ነበረ፣ መጠየቅ እችላለሁ?
ሰላም።
በእስልምናም ሆነ በክርስትናም እንደ አጠቃላይ በማናቸውም ሃይማኖት አስተምሮ ቅድስት ድንግል ማርያም በተቀደሰችና ቅድስት በሆነች ቦታ ነው ያደገችው ይባላል እና በየትኛው ቅድስት የሚባለው በእስልምናው ነው፣ በክርስትናው ነው፣ በፕሮቴስታንቱ?
ቅድስትነቷ ወይንም ንጹህነቷ የተመሰከረው በእስልምና ነው። እንደ መጽሐፍ ቅዱስም ከይቅርታ ጋር የረከሰች እንደሆነች አስተምሯል መጽሐፍ ቅዱስ። ይህን ከመጽሐፍ ቅዱስ ላረጋግጥልህ እችላለሁ። መጀመሪያ ከእስልምና ያለው እንንገርህ። አላህ በቁርአን ላይ ንጹህ ሴት ተብላ እርሷን አለ mute አድርጉ ልጆች ማንጋ ነው። እሺ mute አድርጉ።
ምን አልከኝ? እሺ።
አይሰማህም? ንጽህናዋ የተመሰከረው በቁርአን ላይ ነው። አላህ ስብሐነ ወተዓላ በቁርአን ላይ ሲናገር ምን አለ? ስለ መርየም ዓለይሃ ሰላም፣ ስለ ድንግል ማርያም። ድንግልናዋን የሚያረጋግጠው በነገራችን ላይ ኢስላም ብቻ ነው። በሌላ መጽሐፍቶች ላይ ብትሄዱ ባል እንዳላት ይገልጻል። ራሷን ባል እንዳላት መጽሐፉ ላይ ተቀምጧል። ለኢየሱስ ክርስቶስ አባት እንዳለው ተቀምጧል። ይሄ ሌላ Mute አድርጉት፣ እስክጨርስ ድረስ mute አድርጉት። አላህ በቁርአን ላይ ስለ ማርያም ምን ይላል? وإذ قالت الملائكة يا مريم إن الله اصطفاك وطهرك واصطفاك على نساء العالمين ይላል። አንቺ ማርያም ሆይ እነሆ እኔ አምላክሽ አላህ መርጬሻለሁኝ አላት። ከዓለማት ሴቶች ሁሉም አንጽቼሻለሁኝ አላት። ንጹሕ ተብላ ትገልጻለች። ገብታችኋል? واصطفاك على نساء العالمين ከዓለማት ሴቶችም ተመርጠሻል ተብላ ተገለጸላት። እንግዲህ ንጹሕ ተብላ የተገለጸች ነች። እንደ መጽሐፍ ቅዱስ ብንሄድ ግን መጽሐፍ ቅዱስ ላይ ምን ይላል? ኦሪት ዘሌዋውያን ምዕራፍ 12 ከቁጥር 1 ጀምሮ አንዲት ሴት ልጅ ወንድ ልጅን ብትወልድ ለ7 ቀን ያክል የረከሰች ነች ይላል። ማርያም የወለደችው ምንድን ነው ከተባለ ወንድ ልጅ ነው። ማንም ወንድ የወለደች ሴት የረከሰች ተብላ ትገልጻለች። ገብታችኋል አይደለ? ሉቃስ ወንጌል ምዕራፍ 1 ቁጥር፣ ይቅርታ፣ ምዕራፍ 1 ቁጥር 22 ምናምን ቁጥር 31 አካባቢ ላይ እነሆ ትጸንሻለሽ ወንድ ልጅንም ትወልጃለሽ ተባለች። ስለዚህ ሴት ልጅ ወንድ ልጅን ስትወልድ ለ7 ቀን ያክል የረከሰች ተብላለች። ስለዚህ ማርያም ምንድን ነው የወለደችው ከተባለ ወንድ ልጅ ለ7 ቀን ያክል የረከሰችበት ጊዜ ነበር ማለት ነው። ያንንም ለሚያረጋግጥላችሁ እንደ ሙሴ ሕግ መሰረት ተዳኝታለች። በሙሴ ሕግ መሰረት ኢየሱስም ማርያምም ሄደው መቀረብ ያለበትን አቅርበዋል። እንደ ሙሴም ሕግ ብሎ እዚያው ሉቃስ ራሱ አስቀምጦታል። አይ ያ በብሉይ ኪዳን ዘመን ነበር ብላችሁ እንዳታመልጡ። እዚያው አዲስ ኪዳን ላይ ማርያም በዚህ ሕግ ይሄዳለች። በማን ሕግ? በሙሴ ሕግ ይሄዳለች። ገብታችኋል አይደለ? ከዚያ ጋር አያይዞ ከኦሪት ዘሌዋውያን ጋር ያለው ጋር አምጥቶ ማለት ነው። እንደ አጠቃላይ ማርያም እንደኛ እንደ እስልምና ንጹሕ ነች። በፍጹም በዚህ የረከሰች ተብሎ ከሚገለጹ በፍጹም አትገባም። እሷ ንጹሕ ተብላ የተገለጸች ብቸኛዋ ሴት እርሷ ነች። ልጇም ልክ እንዲሁ ንጹሕ ተብሏል። ነገር ግን መጽሐፍ ቅዱስ ላይ መንጻት አስፈልጓቸው ነበር።
መጽሐፍ ቅዱስ ላይ ምን ይላል? የመንጻታቸው ወራት በተፈጸመ ጊዜ ይላል። ማንና ማንን? ማርያምንና ኢየሱስን። የመንጻታቸው ወራት በተፈጸመ ጊዜ፣ እስኪፈጸም ድረስ አልነጹም ነበር። ገብታችኋል አይደለ? እና ስለዚህ ማርያም ንጹሕ ተብላ ቃል በቃል የተገለጸችው በኢስላም ላይ ነው። ያ ነው። እሺ፣ ይህን ይመስላል እና በመጽሐፍ
እሺ፣ አመሰግናለሁ። ግን አንድ ጥያቄ ደግሞ ከጠየቁ ጥያቄ አንድ የምናግርህ ነበረ። ማርያም ባል አላት ምናምን
አዎ፣ መጽሐፍ ቅዱስ ላይ ባል እንዳላት
የሚለው መጽሐፍ ቅዱስ ኦርቶዶክስ መጽሐፍ ቅዱስ ላይ ነው ወይስ?
አዎ፣ አሁን 81 አሐዱም ላይ አለ፣ ሁሉም ላይ አለ። ባሏ ነው። ለእናንተ ግን ሲሸውዷቸው ከይቅርታ ጋር አማርኛ መጽሐፍ ቅዱስ አንዴ mute አድርገው ይኸውላችሁ ምን እንዳደረጓችሁ ተመልከቱ። ግሪከኛውን ሄዳችሁ ወደ አማርኛ ቀይሩ፣ ማነው ወደ እንግሊዝኛ ቀይሩት። እዛው እንግሊዝኛው ላይ ሄዳችሁን ብታዩት የአረበኛው መጽሐፍ ቅዱስ እንዳለ ሁሉም ባሏ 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 ተብሎ ተቀምጧል። አማርኛው ላይ እጮኛ ብለው ተርጉመላቸዋል። ምስኪን የኢትዮጵያ ኦርቶዶክሶች እጮኛዋ እንጂ ባሏ አይደለም ዮሴፍ ብለው ይዘውታል። ቃል በቃል ልክ እንዲሁ አባት እንዳለው ኢየሱስ ክርስቶስ ማርያም ታምናለች። እኔና አባትህ ስንፈልግህ ነበር ብላ ቃል በቃል ትነግረዋለች። በዚህ ጊዜ ኢየሱስ ክርስቶስ አይ እሱ አባቴ አይደለም፣ እኔ በድንግልና ነው የተወለድኩት ብሎ መናገር ይችል ነበር። አይሁዲዎችስ እንደው ድንግል ትጸንሳለች የሚለው ድንግል የሆነች ሴት ትጸንሳለች ብለው እየጠበቁ ከሆነ ማንኛው አይሁድ ነው ድንግል መሆኗን ማርያምን ያረጋገጠና የሚያውቀው ማን ነበር? ባል እንዳላት ነው አይሁዶች እኮ የሚያውቁት። አይ እኔ በድንግልና ነው የወለድኩት ብላ በፍጹም ይህንን የተናገረችበት የለም። ኢየሱስ ክርስቶስም አንዲት ቦታ ላይ እኔ በድንግልና ነው የተወለድኩት ያለበት ቦታ የለም። ገብታችኋል አይደለ? እንደ አጠቃላይ የእንግሊዝኛ ማየት ትችላላችሁ። የአረበኛ ነው ላሳያችሁ እችላለሁ። መጽሐፍ ቅዱስ ሚስትህ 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 ተብሎ ነው የተገለጸው። አማርኛው ላይ ሲቀር እጮኛ ብሎ ተርጉሞላቸው፣ እጮኛ ብሎ ሸውሯቸው። እሺ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው። እሱ
አልሐምዱሊላህ።
አንድ ጥያቄ ነበረኝ።
እሺ።
ማለት አሁን አዛን ሲባልና ማለት ነው ቁርአን ከተቀራ በኋላ ሰደቀላሁል ሐቅና ሰደቀላሁል አዚም የሚባለው ነገር ልዩነቱ።
አዛን ከተባለ በኋላ እና ቁርአን ከተቀራ በኋላ ሰደቀላሁ አልዓዚም ወይም ሰደቀላሁ አልሐቅ በሉ የሚል የለም። እንደዛ የሚል የለም።
እናም ደግሞ ሱረቱል ተውባ ማለት ነው። ሱረቱል ተውባ ላይ
አንድ ማስረጃ መልስ ስመልስ ማለት ነው። ማስረጃ አይሰማም ድምጼ?
አሁን ይሰማል።
በቃ ማስረጃ እስክጠቅስላችሁ ድረስ አዳምጡ። እሺ፣ አሁን አይቻልም አልኩህ አይደለ? ማስረጃ ድምጼ ይሰማችኋል ልጆች? የተቆራረጠ ነው የእነሱ የሚሰማኝ። እኔ ቪዲዮ ልዝጋ ነው።
ይሰማል ይሰማል ይሰማል።
ይሰማል።
እሺ፣ አሁን ይሰማል። እሺ አዳምጡ። እሺ mute አድርጉት እባካችሁ። ኧረ እባካችሁ mute አድርጉ ልጆች፣ ምን ይሻላችኋል? ጫጫታ የሚባል ነገር አልወድም። ሰላም ይወዳል እሱ፣ ሰላም ይወዳል። እሺ ጫጫታ ምናምን ما في حب زيادة ጫጫታ። እሺ አዳምጡ። ከአዛን በኋላና ቁርአን ቀርተን ስንጨርስ ሰደቀላሁ አልዓዚም ወይንም ሰደቀላሁ አልሐቅ ማለት ይቻላል ወይ? አይቻልም። ለምን? ምክንያቱም ነቢ ሰለላሁ ዐለይሂ ወሰለም ሌላ እንድንል ነው ያስተማሩ። እነዚህም በሉ ብለው ስላላስተማሩ። ምንድን ነው ያስተማሩት? አዳምጣ። ቃለ ነቢዩ ሰለላሁ ዐለይሂ ወሰለም إذا سمعتم النداء فقولوا مثل ما يقول المؤذن، وإذا قال هيا على الصلاة هيا على الفلاح فقولوا لا حول ولا قوة إلا بالله، وإذا انتهى من الأذان فقولوا اللهم رب هذه الدعوة التامة والصلاة القائمة آت محمدا الوسيلة والفضيلة وابعثه مقاما محمودا الذي وعدته إنك لا تخلف الميعاد. من قالها غفرت له خطاياه وإن كانت مثل زبد البحر። ነቢያችን صلى الله عليه وسلم ምን አሉ? የአዛንን ድምፅ በምትሰሙ ጊዜ ልክ ሙአዚኑ እንደሚለው እየተከተላችሁ በሉ አሉ። ሙአዚኑ الله أكبر الله أكبر ሲል እናንተ ቀጥላችሁ الله أكبر الله أكبر ልክ እሱ እንደሚለው እያላችሁ ትሄዳላችሁ። ከዚያ حي على الصلاة حي على الفلاح በሚል ጊዜ لا حول ولا قوة إلا بالله لا حول ولا قوة إلا بالله ትላላችሁ። ሌላውን ልክ እንደሱ ትላላችሁ ማለት ነው። ልክ እንደጨረሰ ደግሞ اللهم رب هذه الدعوة التامة والصلاة القائمة آت محمدا الوسيلة والفضيلة وابعثه مقاما محمودا الذي وعدته إنك لا تخلف الميعاد ይህን ትላላችሁ። ይህን ያለ ሰው አሉ ነቢ صلى الله عليه وسلم የትንሣኤ ቀን የእኔን ምልጃ ያገኛል ብለዋል ቃል በቃል። ስለዚህ ከአዛን በኋላ እንዲሁም አዛን ሲባል ይህን እንድንል ያስተማሩት እንጂ صدق الله العظيم ብለዋል አሉ። ልክ እንዲሁ ቁርአን ቀርተን ስንጨርስ صدق الله العظيم ማለት እንችላለን ወይ? لا፣ ይህን በሉ የሚል የለም። ይህን በሉ የሚል የለም። ነገር ግን እንዳው የሆነ ሰው ተቀምጦ ከሆነ ከተቀመጠበት በሚነሳ ጊዜ ይህን ዚክር ካለ ያለፈ ኃጢአቱ ይማርለታል ተብሎ እሱ ምንድን ነው? سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك። ይህን ብትል መልካም ይሄ ነው። እሺ አንድ ጥያቄ አለ፣ ቀጥል። አሎ ወለክ አሎ وأوسعها معنى። እሺ ወንድሜ ባሌ እኔን ትቶኝ ከሌላ ሴት ጋር ስትራሃ ሄዶ ሌላ ሰው ነገሩኝ። ከዛ እኔም እሄዳለሁ ስለው ባሌን ከሄድሽ ፍች ነሽ አለኝ። በሌላ ቀን እኔ ሳልነግር ሄድኩ። ከሄድሽ ፈትቼሻለሁ ካለ በዛኔ የሄድሽ ጊዜ ኒካሁ ይወርዳል። ያ ፉክክር ውስጥ መግባት ለምን አስፈለገ? ኧረ ተው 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 ተው። እሺ admin ኦች ካላችሁ በተራ አስገቧቸው። እሺ።
Hello.
ጀስት እንዴት ነህ? ይሰማል? ይሰማችኋል ልጆች?
እሱ ሻ ማን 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 እንዴት ነህ? አሞን ነው
ሰላም አለይኩም።
ይሰማል። አንድ የተመታ ኔትወርክ አለኝ እያዛገኝ ነው። ብታይ በስመ አብ።
ለማን ነው? እንዴት ናችሁ?
እኔ ይሰማኝ ነው ሀቢብ፣ ያንተ ኔትወርክ ነው ወይስ የኔ ነው?
ሰላም አለይኩም። አማን ነው።
የኔ መሰለኝ ዛሬ
ያንተ ኔትወርክ ነው የኔ ነው?
ይሰማቸዋል ልጆች? የኔ ድምፅ ይሰማል?
ይሰማል ይሰማል።
እሺ።
አዎ ጥያቄ አለኝ፣ ሁለት ጥያቄ ማለት ነው።
ምንድን ነው?
አንድ እህታችን ኒካ ታስራ ነበር ማለት ነው። ይህን share አድርግልኝ ግን ወይም ልጅቷን ከታች ያለ ያስገባልኝ።
አስገቧት admin ኦች ካላችሁ። Admin ኦች የሚሳደቡ ልጆችን mute አድርጓቸው። አላህና መልእክተኛን የሚሳደቡ ልጆች እንደሚሻላቸው አላውቅም። እሺ። የእኔ ኔትወርክ ነው አይደል ልጆች? ለምን tap አታደርጉም? ባለ
እና የመለይ ኒካ ታስራ ነበር። አባቷ ውክልና ሰጥቶላን ነበር ማለት ነው።
ልጆች tap አድርጉ እንጂ። እሺ።
ሰላም አለይኩም።
አለይኩም ሰላም።
ሁሱ እኔ እዚህ እንትን ላይ ማውራት አልችልም። ከቻልክ በውስጥ ልታወራኝ ትችላለህ? የራሴ የሆነ ሚስጥር ስላለ።
ጻፊ። እሺ፣ በውስጥ ያለው ስወጣ ኢንሻአላህ።
ጽፌ ነበር ባለፈው እንደዚህ ብለኸኝ አልመለስክልኝም። አሁን ግን ደሩሪ ነው።
አሁን ስወጣ ኢንሻአላህ ያወለ።
ኢንሻአላህ።
እሺ፣ ቀጣይ ጥያቄ አለ? አላህ ይስጥልኝ።
የለኝም።
እሺ፣ ቀጣይ
السلام عليكم ورحمة الله وبركاته.
عليكم السلام ورحمة الله وبركاته.
كيف إن شاء الله بخير። እንዴት ናችሁ? ሰላም ናችሁ ሁላችሁ?
አለ አልሐምዱሊላህ።
አልሐምዱሊላህ ማሻአላህ ተባረከላህ። جزاك الله خيرا يا أخي، بنحبكم في الله.
يحبك الله.
عليكم.
وعليكم السلام። እሺ ቀጥሉ። ቀጥሎ ልጆች ጥያቄ አላችሁ? ከሌላችሁ እንውረድ።
يا ابني الله يوفقك ويحفظ لك أطفالك. أنا عندي خمس أطفال ودحق اللي قاعد لوحدي أنا وأطفالي، وبتش تشرح لهم وضعي.
አንድ ጥያቄ ልጨምር።
الله يوفقك، بتش يساعدوني، طالب من الله ومنكم.
أنا خبرته ما خبرته። እሺ gift ያላችሁ ስጧት።
السلام عليكم.
عليكم السلام.
يا الله يا رب.
شلونك يا أخي؟
الحمد لله أنا بخير.
بتش تشرح لهم هالوضع يا رب يا كريم.
ምን ይሻላል ልጆች?
إن شاء الله يا رب.
ሰላም አለይኩም ወሱ።
عليكم السلام.
الله أكبر يا الله يا رب.
شكرا شكرا.
እኔ ጥያቄ ነበረኝ፣ ግን ድምፅህ ይቆራረጣል።
يا رب بجاه الجمعة المباركة الله يبارك بيكم ويعزكم ويفرج همنا وهمكم يا رب.